አባ ሀዋ ትሬዲንግ ለ800 ሰራተኞች የስራ ዕድል ፈጥሬያለሁ አለ። ኩባንያው ሲመሰረት ከነበረው 80 ሰራተኞች ወደ 800 ቋሚ ሰራተኞች ማሳደጉን የኩባንያው ዋና ስራ አስኪያጅ አቶ እንየው ዘለቀ በተለይ ለኒው ቢዝነስ ኢትዮጵያ ገልጸዋል። ኩባንያው በአሁኑ ወቅት ወደ ውጭ ቡና ከመላኩ በተጨማሪ ዋን የተባለ የታሸገ ውሃ በማምረትና በማከፋፈል ስራ ላይ እንደሚገኝ አቶ እንየው ተናግረዋል።
የነበረው ሰራተኛ 80 ሰራተኞች ብቻ ነበር የነበሩት ሲጀመር 80 ሰራተኞች ነበር። ይሄ ወደ preform ማምረቻ የቀየርነው ዛኪ የሚባለው ቦታ ላይ የእሱ ዱቄት ፋብሪካ ነበረ። እዛ ላይ 60 ሰራተኞች ነው የነበሩት። በአጠቃላይ ወደ 140 150 ሰራተኞች ነበር የነበሩት። በአጠቃላይ በኩባንያው ስር ባሉ አጠቃላይ ሰራተኞች ከ800 ሰራተኞች የስራ እድል ፈጥሯል ባሉት ይሄ ቋሚ ሰራተኞችን ብቻ ነው። በጊዜያዊነት የሚሰሩም ከ200 ያላነሱ በተለይ በውሃው ላይ በቡናው ላይ የማውረድ የመጫን ስራ፣ እንደገና በጥበቃ ስራ፣ ይሄ በማህበራት ተደራጅተው የሚሰሩ በጥበቃ የተሰሩ ይህን ሲደመር ከሺህ በላይ ይሆናል። ቋሚ ሰራተኛ ግን ያው vary ያደርጋል። አንዳንዴ 800 ሰራተኞች አሉ።
በተጨማሪም በሌሎች ዘርፎች ላይ በመሰማራት እንቅስቃሴ ላይ መሆኑን የገለጹት ዋና ስራ አስኪያጁ የተጀመሩት የጁስ ማምረቻ ፋብሪካን ጨምሮ ሌሎች ማስፋፊያ ከተጠናቀቁ ለተጨማሪ 300 ሰዎች የስራ ዕድል ይፈጥራል ብለዋል።
የ18 ሺህ ተከላ ተጠናቆ የማምረት ስራ ጀምሯል። የ24 ሺህ እና 36 ሺህ የተከላ ስራው ነው የተሰራ ያለው። ይሄ የዚህ የኮሮና ችግር ይዞ ተከላውን የሚያከናውኑ turnkey ስለሆነ ከውጭ መጥተው ስለሆነ የእሱ አጓቶ ነው እንጂ by now ጨርሰን ነበር። ግን አሁንም እስከ መስከረም 30 ባለው ጊዜ ውስጥ ሙሉ ለሙሉ 120 ሺህ ወደ ስራ ይገባል። ይሄ ሲገባ ተጨማሪ የሰው ኃይል፣ አዎ፣ ተጨማሪ ሰው ኃይል ይጨምራል። ያኛው አዲሱ ፋብሪካ ብቻውን ወደ ያጠና ነው ወደ 300 ሰው ይጨምራል ብለን ነው የቋሚው ላይ።
አቶ እንየው እንደገለጹት ለብዙ ሰዎች የስራ እድል ብንፈጥርም ለስራ ማስፋፊያ ለምንፈልገው የመሬት አቅርቦት የአዲስ አበባ ከተማ አስተዳደርና ለኦሮሚያ ክልል ጥያቄ ብናቀርብም ምንም አይነት ምላሽ አላገኘንም ብለዋል። አባ ሀዋ ትሬዲንግ ጊዜያዊ ሰራተኞችን ጨምሮ ከ1000 በላይ ሰራተኞችን የስራ እድል እንደፈጠረ ለማወቅ ተችሏል።
ለማህበረሰቡ ከፍተኛ የሆነ በአጭር ጊዜ ውስጥ ከፍተኛ የሆነ ድጋፎችን እያደረገ ያለና በማንኛውም ሀገሪቱ በምትፈልጋቸው ዘርፎች የሚችለውን ያህል ድጋፍ እያደረገ ያለ ድርጅት ነው። ይህ ሁሉ እያደገ ያለ እየሰፋ ያለ ኩባንያ ነው የሆነው። በጣም በከፍተኛ ማደግ ነው። የውጭ ምንዛሬ ያስገባል። ሀገር ውስጥም ከፍተኛ የስራ እድል ይፈጥራል። ለመንግስት የገቢ በከፍተኛ ደረጃ እየሰራ ነው። ይህ ሁሉ ሲሆን ግን ቅድም እንዳልኩት ምንም አይነት የመሬት አቅርቦት ፈጽሞ የለም። በራሱ ከመሬት ከግለሰቦች ላይ መጋዘኖችን እየገዛ በዛ ላይ ነው እስካሁንም ያለው እና መንግስት አዎ፣ መንግስት ይህን ነገር ቢደጉመን በተለይ በቡናው ላይ የጀመርነውን የመሬት አቅርቦት ጥያቄ የሊዝ አቅርቦቱ ቢኖር ቢሰጠን በጣም ትልቅ ውጤት የሚታይበት፣ እንደዚህ መሬት ወስደን አጥረን የምንሰራ እንትኖች አይደለንም።
መንገድ መስጠት።
ይሄ በአይን በአካል እያንዳንዱ ማየት ይቻላል። ይህ ማንም የሚያውቀው የሚያየውና physically ሂዶ መቼ ተጀምሮ መቼ እንደተጠናቀቀ የሚታይ ነገር ነው። አጥረን የምናስቀምጠው አሁን እዚህ area ላይ ብንሄድ በርካታ ታጥረው የተቀመጡ ቦታዎች አሉ። ግን እኛ የምንሰራበትን እና ይህን ያህል ቅድም የነገርኩህ ወደ በ34 35 ሚሊዮን ዶላር በአመት የምናስገባበት በምን አይነት እሷም ቢሆን ከግለሰብ የተገዛች መጋዘን ነው። ከግለሰብ ላይ ነው የተገዛው ግዢው ያም ቦታ ቢሆን እና አሁን ቡና የምናከማችበት በኪራይ ነው። ይሄ ሁሉ ሌላ ተጨማሪ ስራ እድል እንዳንፈጥር አንቆ ያዘን ስለሆነ በዚህ በኩል ድጋፉ ቢኖር መልካም ነው እላለሁ።
አባ ሀዋ ትሬዲንግ ባለፈው ዓመት ወደ ውጭ ከላከው ቡና 34 ሚሊዮን ዶላር በላይ ለሀገራችን ማስገኘቱ ይታወቃል። ይህም አሃዝ ድርጅቱ ከባለፈው ዓመት ተመሳሳይ ወቅት ካስገኘው ምንዛሬ በ14 ሚሊዮን ዶላር ብልጫ እንዳለው ለማወቅ ተችሏል።